የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ብዙዎች እየደወላችሁ እየጻፋችሁ ዛሬ አዲስ አበባ ላይ የተፈጠረው እሳት አደጋ ምንድን ነው እያላችሁ ነው። ደወል አድርጌ ያለው ወደ እሳትና ድንገተኛ ኮሚሽነር ሰለሞን መስመር ላይ ናቸው። ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አመሹ?
እግዚአብሔር ይመስገን። እንደምን አመሻችሁ?
አለን ይመስገን አምላክ። ምን ተፈጥሮ ይሆን ኮሚሽነር? በዚህ ጉዳይ ላይ መረጃ ካለዎት ብዬ ነው።
እሺ፣ አመሰግናለሁ ሰይፉ ስለጋበዝከኝ። የዛሬ መሳለሚያ እህል በረንዳ አካባቢ ነው አደጋ የደረሰው። ለእኛ 8:40 አካባቢ ነው ጥሪ የደረሰን ለኮሚሽናችን። እንደደረሰ አቅራቢያ የነበረው ጣቢያ ነው ቀድሞ ደርሶ አደጋውን ለመቆጣጠር ጥረት ያደረገው። ይሁን እንጂ የአደጋው ሱቆቹ የተቀጣጣይ ነገር በስፋት የሚገኝባቸው ነው የነበሩት። ምክንያቱም የሚሰራው የጫማ ቆዳ፣ ለአልባሳትና የማስቲሽ አይነት ነገሮች ስለነበሩ በወዲያው ነው የተቀጣጠለውና ከአቅም በላይ ሆነው ወዲያውኑ ያ ጣቢያ ከአቅም በላይ ሲሆን ለሌሎች ቅርንጫፎች ጥሪ ተላልፎ ከተማችን ውስጥ ያሉት እንዲረባረቡ ነው ያደረግነው። በዛ ምክንያት ያው ከዛ በላይ አደጋ ጉዳት ሳያደርስ ልንቆጣጠረው ችለናል ማለት ነው።
መንስኤው ታውቋል? የእሳት ቃጠሎ
መንስኤው እስካሁን ድረስ አልታወቀም። ያው ፖሊስ እየመረመረ ነው ያለው አጠቃላይ ያለውን ነገር። ዞሮ ዞሮ ከአራት ፎቅ ነው ህንጻው ያለው፣ ከሶስተኛ ፎቅ ላይ የተነሳ ነው የሚል አካባቢ ላይ የነበሩ ሰዎች ሀሳብ ይሰጣሉ። ትክክለኛው ነገር ግን ያው ፖሊስ የራሱን እንትን ካደረገ በኋላ የሚገልጸው ይሆናል ማለት ነው።
በህይወት ላይ የደረሰ አደጋ አለ?
አይ፣ የሰው ላይ የደረሰ ጉዳት አለ። በህይወት ላይ ሳይሆን ቀላል ጉዳቶች ደርሰው ሕክምና ያደረስናቸው አንድ 12 ሰዎች አሉ። ቀላል ጉዳቶች ናቸው የነበሩት። የመውደቅ እንደዚህ አይነት ነገሮች ነበር የነበረው። የእኛ ሰራተኞች ጨምሮ የተወሰኑት ላይ የአካል ጉዳት ደርሷል። የከፋ አይደለም። ሕክምና ቦታ ደርሰው ሁሉም ሕክምናቸውን አግኝተው ወደ ቤታቸው ተመልሰዋል።
በገንዘብ ደረጃ ምን ያህል ውድመት ወይም ደግሞ አደጋ እንደደረሰ ይታወቃል ኮሚሽነር?
አሁን ባለበት ይሄን ያህል ነው ለማለት ያስቸግራል። ምክንያቱም የንግድ ቦታ ነው። ሁሉም የነጋዴዎች አደጋ የደረሰባቸው ሪፖርት እንዲያደርጉ ፖሊስ ትዕዛዝ ሰጥቷል። ያደርሱና ያን ካደረጉ በኋላ ያላቸውን ንግድ ፍቃዳቸውን መነሻ አድርጎ አጠቃላይ ቤት ውስጥ የነበረው ነገር ካስመዘገቡ በኋላ ነው የጠፋው ንብረት ማወቅ የሚቻለው። ያው እንደምታውቀው የትናንሽ ሱቆች ናቸው፣ ግን በጣም ብዙ የስራ እንቅስቃሴ ያላቸው አካባቢ ነው የሚሆነው እና ውስጡ የነበረውን ነገር አንዳንዱም ከቃጠሎም የተረፈ አለ የሸሸ፣ እሱ አንድ ላይ ተደርጎ ነው ትክክለኛው ሊታወቅ የሚችለው። አሁን ባለው ግን እኛም ርብርብ የነበረው አደጋው ከዛ በላይ እንዳይስፋፋ፣ ምክንያቱ አካባቢው ላይ ሌሎች ህንጻዎች አሉ። አንደኛና ሁለተኛ ground ላይ ሌላ ሱቅ አለ። ወደዛ እንዳይዛመት የማድረግ ስራ ስለነበር ትኩረታችን ቀሪው ስራ በቀጣይ የሚታወቅ ይሆናል ማለት ነው።
ምን ያህል ሰዓት ፈጀ ለማጥፋት? ምናልባት አንዳንዴ የወደመውን ብቻ ሳይሆን የዳነውም ይገመታልና አደጋውን በቁጥጥር ስር በመዋሉ ረገድስ ምን ያህል ንብረት ዳነ ሊባል ይችላል?
እውነት ለመናገር እንዳልከው ነው። ብዙ ጊዜ የተረፈው ላይ ትኩረት ማድረግ ላይ ብዙ አናተኩርም እንጂ በዛ ልክ ርብርብ ባይደረግ ኖሮ የከተማችን ያሉ የጸጥታ ኃይሉን ጨምሮ ፖሊስም የሌላውም አካል ርብርብ ባያደርግ ኖሮ ይደርስ የነበረው ጉዳት በጣም ከባድ ነበር። አሁን አደጋው ሶስተኛና አራተኛ ፎቅ ላይ የተወሰነ ብሎኮች ነው አደጋው የደረሰው። ሌላው ብሎክ ሙሉ ምንም አልሆነም። አንድ ground አንደኛና ሁለተኛ ላይ ምንም የደረሰ ጉዳት የለም ማለት ነው። ያ ባይሆን ኖሮ ግን እንዳልኩ ሁሉም የሚሰራው ተቀጣጣይ ነገር ነው አጠቃላይ እዛ ውስጥ ያለው እና በጣም ከፍተኛ ነው። ከጀርባ ሌላ ህንጻ አለ። የእኛም ስራ ወደዛ እንዳይደርስ ነው የተደረገው ማለት ነው እና በጣም ከፍተኛ ዋጋ ነው ታፍነው የወደቁ የእኛ ሰራተኞች ጭምር አሉ አደጋውን ለመከላከል በነበረው እንቅስቃሴ እና ከፍተኛ ጥረት ባይደረግ ኖሮ እንደምታውቀው በጣም ሰፊ የንግድ እንቅስቃሴ ያለበት ነው። አብዛኛው ደግሞ ማህበረሰብ እናውቀዋለን፣ ጥሪቱ ትንሽ ነው እና ከባድ ነበር ሊሆን የሚችለው። እና በዚህ አጋጣሚ የጸጥታ ኃይሉም በጣም ከኛ ጋር አብረው ሆኖ ስራ እንቅስቃሴ ሲያደርጉ የነበሩ የውሃና ፍሳሽ፣ የመብራት ኃይል ሰራተኞች፣ የመንገዶች ባለስልጣን ሰራተኞች፣ ሌሎችም ነበሩና የጋራ ርብርብ ስለተደረገ ነው በጣም በርካታውን ማትረፍ የቻልነው ማለት ነው።
ምናልባት ኮሚሽነር፣ አሁን ከተማው በጣም እያደገ ነው፣ ህንፃዎች እየተገነቡ ነው። ግን እንደ ትልቅ ከተሞች እንደሚደረገው የእሳት አደጋ መኪኖች ውሃ የሚያገኙበት እድልን ግን ከሆነ አቅጣጫ ብቻ እንዲመጣ ያም ደግሞ ትንሽ ርቀት ይኖረዋል እና አደጋዋን በጣም ለመቀነስ ምናልባት የእናንተ መስሪያ ቤት ምን እየሰራ ነው? እንቅስቃሴ ካለ ብዬ ነው። እሱን በተመለከተ።
ልክ ነው፣ ልክ ነው። ትክክለኛ ጥያቄ ነው ሰይፉ። እንዳልከው ነው። እንግዲህ ከተማዋን የሚመጥን የአደጋ መከላከል ስራ መጠበቅ ማዘጋጀት ይጠበቅብናል። ይህ በጣም ግልጽ ነው። ምክንያቱ ከተማ በየጊዜው ነው እያደገች ያለችው። ለዛ የሚመጥን በጣም ትላልቅ ፎቆች እየተሰሩ ነው። አሁን የንግድ ባንክ የሚሰራውን ፎቅ ስመለከት በጣም ረጅም ፎቅ ነው። ሌሎች ፎቆች በጣም በሰፊው ነው የመጡ የመጡት። ስለዚህ እነዚህ አካባቢዎች ላይ ነገር ቢያጋጥም እንዴት ነው ልንታደግ የምንችለው የሚል ቀድሞ ማሰብ ይጠይቃል ማለት ነው። ከከተማ እድገት ጋር የአደጋ መከላከል ስራውን በዛ ልክ ነው መታደግ ያለበት ማለት ነው። አሁን አንዳንድ ጊዜ ምን ይሆናል? አሁን ለምሳሌ የዛሬውን አደጋ እንደ ምሳሌ ባነሳለ አዲስ ከተማ አካባቢ ዛሬ ውሃ ተረኛ ነው። ተረኛ ስለነበረ ውሃ ዝግ ነው ማለት ነው። ስለዚህ የኛ መኪናዎች ውሃ ያለውን ውሃ ከተጠቀሙ በኋላ ውሃ ለመቅዳት ተረኛ ያልሆነ አካባቢ ነው የሚሄዱት ማለት ነው። ያ ደግሞ ምናልባት ዛሬ ቅዳሜ ስለሆነ የተወሰነ እንትን ስለሆነ ነው እንጂ በጣም በርካታ ቦታዎች ላይ መንገድ ይዘጋጋል። በምትፈልገው ፍጥነት ቀድተህ ውሃውን ይዘህ ልትመጣ አትችልም። ስለዚህ የራሱ የሆነ ውሃ አካባቢ ላይ ያለው ነገር አቅዶ መስራት ይጠይቃል ማለት ነው። ያው እንደ ከተማ ለውሃ አገልግሎትም፣ ለመጠጣትም፣ ለልብስ ማጠቢያም፣ ለመኪናም፣ ለምንም የምንጠቀመው ውሃ ያው ከውሃና ፍሳሽ የሚመጣውን ውሃ ነው። ሌሎች የምንጠቀምባቸው የሉም እና ይሄንን ለዘለቄታ ማሰብ ይጠይቃል ማለት ነው። እውነት ለመናገር ማለት ነው። በእኛ በኩል የ hydrant ኦችን ማስፋት ነው። በየቦታው የሚኖሩ hydrant ኦችን ሰፊ ማድረግና access ኡ ከሰፋ በቅርብ ርቀት ላይ የሚኖር ከሆነ አንደኛው ጋር ባይኖር ሌላኛው ጋር ሊኖር ይችላል። ለጊዜው እሱን መጠቀም አለብን የሚል ነው እየሰራን ያለ ነው። የቀጣዩ ደግሞ የጉድጓድ ውሃን ማሰብ ይኖርብናል ማለት ነው። በየ branch ኦቻችን እሱ ላይ ጥናት እየተደረገ ያለበት ሁኔታ ነው ያለው። አንዱ እሱ ነው። ሁለተኛው 72 ሜትር ርዝመት ፎቆች እስከ 72 ሜትር ድረስ ማጥፋት የሚችል እኛ አንድ ማሽን አለን። ይሄ ማሽን 72 ሜትር ይሄዳል፣ ግን መቆሚያ ቦታ ይፈልጋል። ሰፊ ቦታ ነው ፈልጎ የሚቆመው። አሁን አንዱ ዛሬ ተቆጣጠር ነው፣ በእሱም ጭምር ታግዘን ነው ቦታው የሚመች ስለነበረ። ጠባብ ከቦታዎች ላይ ግን እሱም ጭምር ሊገባ አይችልም። ስለዚህ ሌላ ነገር ማሰብ አለብን ማለት ነው። ሄሊኮፕተር ማሰብ አለብን ማለት ነው። እንደ ድሮኖች ማሰብ አለብን ማለት ነው። በድሮን በሄሊኮፕተር እንደዚህ አይነት ነገሮች መጠቀም ይኖርብናል ማለት ነው። ስለዚህ እነሱን አቅደን ዘንድሮ ከከተማ አስተዳደሩ ጋር እንቅስቃሴ እየተደረገ ነው ያለው። ምናልባት የተሻሻሉ ዘመናዊ ቴክኖሎጂዎችን መጠቀም እንጀምራለን ብዬ አስባለሁ በዚህ ዓመት።
ኮሚሽነር ሰለሞን ከእሳትና ድንገተኛ ከታዲያስ አዲስ ጋር ስላደረጉት ቆይታ ከልብ ነው የምናመሰግነው። ተጨማሪ መረጃዎችን ስናገኝ እንዲሁ እንደዋወላለን። መልካም ምሽት ብያለሁ።
አመሰግናለሁ። እሺ፣ መልካም ምሽት ለእናንተ።